መብና፣ መብና ህንፃ ማለት ነው። ዒማራ፣ ዒማራ ይሄም ህንፃ ማለት ነው። አሳንሴር፣ አሳንሴር ሊፍት። በአንዳንድ አካባቢዎች ደግሞ መስዓድ ይሉታል። መስዓድ፣ መስዓድ። ቤት ቤት ነው። ደረጅ፣ ደረጅ ደረጃ። ጉርፋ፣ ጉርፋ ክፍል። ብዙ ክፍሎች ጉረፍ ይባላሉ። ጉረፍ። መጥበኽ፣ መጥበኽ ማድ ቤት ማለት ነው። ጉርፈት አጣዓም፣ ጉርፈት አጣዓም መመገቢያ ክፍል። ጣዓም ምግብ ነው። ጉርፈት ኖም፣ ጉርፈት አኖም መኝታ ክፍል። ኖም እንቅልፍ ነው። አሳላ፣ አሳላ ሳሎን። መጅልስ ምን እንደሆነ እናንተም ሳታውቁት አትቀሩም ብዬ አምናለሁ። መሬት ላይ የሚቀመጡበት ክፍል መጅልስ ይባላል። በለኮና፣ በለኮና የፎቅ ቤቶች በረንዳ በለኮና ይባላል። እኛ ባልኮኒ እንለዋለን። በእንግሊዝኛ ባልኮኒ ነው። ምን እንደሚባል እስኪ በአማርኛ ንገሩኝ። በነገራችን ላይ በአንዳንድ አካባቢዎች በረንዳ ብለውም ይጠሩታል። መድኸል፣ መድኸል መግቢያ ነው። የማንኛውም ቦታ መግቢያ መድኸል ይባላል። የሆስፒታል፣ የሱፐር ማርኬት፣ የህንፃዎች በጠቅላላው መግቢያ በሮች መድኸል ተብለው ይጠራሉ። መኽረጅ፣ መኽረጅ መውጫ ነው። ሐማም፣ ሐማም ሽንት ቤት። ሐማም ስባሓ፣ ሐማም አስባሓ መዋኛ። ሐዲጋ፣ ሐዲጋ አትክልት ቦታ። ጅዳር፣ ጅዳር ግድግዳ። አርድያ፣ አርድያ፣ አርድያ ወለል። ሱር፣ ሱር አጥር። ሱለም፣ ሱለም መሰላል። ሰግፍ፣ ሰግፍ ጣሪያ ማለት ነው። በውስጥ በኩል ያለው ጣሪያ ሰግፍ ሲባል በውጭ በኩል ያለው ጣሪያ ደግሞ ስጡህ ነው የሚባለው። እኛ ሁለቱንም አንድ ላይ ጣሪያ እንላለን። በአረብኛ ግን ይለያያሉ። የውስጠኛው ሰግፍ ነው። የውጭኛው ከላይ በኩል ያለው ደግሞ ሰጥሕ ይባላል ወይም ስጡሕ። ጣብግ፣ ጣብግ ይሄ ፎቅ ማለት ነው፣ ግን ፎቅ ቤት ማለት አይደለም። በምሳሌ ለማስረዳት ልሞክር። አንድ ቤት ground floor እና አንደኛና ሁለተኛ ፎቆች ለምሳሌ ካሉት الطابق الأول እንለዋለን ለመጀመሪያው ፎቅ፣ الطابق الثاني እንለዋለን ለሁለተኛው ፎቅ። እንግዲህ እዛው ቤት ውስጥ ሆነን የትኛውን ፎቅ ለመጠቆም እንደምንፈልግ ለማስረዳት ነው። ካልገባችሁ ንገሩኝና እንደገና መልሼ በዝርዝር ለማስረዳት እሞክራለሁ። መመር፣ መመር ይህ በክፍሎች መካከል የሚገኝ ባዶ ቦታ ነው። ክፍሎችን የሚያገናኝ ማለት ነው። መመር ይባላል።
አንዳንዴም ኮሪደር ተብሎ ይጠራል። ግን ያ የእንግሊዘኛ ስሙ ነው። እኛም ኮሪደር ነው መሰለኝ የምንለው። ሌላ ስም ካለው እባካችሁ ንገሩኝ። مروحة مروحة አየር ማራገቢያ ነው። مروحة አንዳንዴ ጣሪያ ላይ ይሰቀላል፣ አንዳንዴም ራሱን ችሎ የሚቆም አለ። በእጃችን ይዘን ራሳችንን ለማቀዝቀዝ የምንጠቀምበት ማራገቢያም مروحة ተብሎ ይጠራል። ነገር ግን መለያው ምንድን ነው? እሱ مروحة يد እንለዋለን። ያንን يد ማለት እጅ ነው። በእጅ መያዙን ለማስመልከት ተብሎ ነው እንግዲህ مروحة يد። طاقة طاقة መስኮት ነው፣ ወይም ደግሞ شباك ይባላል። አንዳንድ አካባቢዎች شباك ብለው ይጠሩታል። طاقة ወይም شباك። باب باب በር ነው። ብዙ በሮች ሲሆኑ بيبان ወይም أبواب እንላቸዋለን። كراج كراج የመኪና ማቆሚያ ጋራጅ كراج ይባላል። እንዲሁም መኪና የሚጠገንበት ጋራጅ كراج ተብሎ ይጠራል። ስለዚህ ማቆሚያውም كراج ነው፣ የመኪና መጠገኛም ቦታ كراج ነው። ከአንድ short ያገኘሁትን ታሪክ ላካፍላችሁ። ይህንን የጻፈው ጉዳዩ የደረሰበት ግለሰብ መሆኑ ነው። እንግዲህ በሰው ነገር ጣልቃ መግባት እንደሌለብኝ የተማርኩት በእንዲህ አይነት ነበር ይላል። አንድ ቀን በአማኑኤል ሆስፒታል በኩል ሳልፍ፣ አይ አዲስ አበባ ውስጥ ያለው አማኑኤል አይደለም፣ ይሄ ሌላ ነው። እሺ፣ ብዙ በሽተኞች ተሰብስበው 13 13 13 እያሉ ሲጮሁ ሰማሁ። ምን እንደሆነ የማወቅ ፍላጎት ስለበረታብኝ ተንጠራርቼ ለማየት ሞከርኩ። አጥሩ ረዥም ነው፣ አልቻልኩም። ግን አንዲት ቀዳዳ ከወዲያ በኩል አገኘሁና አሾልቄ ለማየት ገና ጠጋ እንዳልኩ አንዱ ደደብ ከውስጥ በኩል በእንጨት ዓይኔን ጠነቆለኝ። በህመሜ የተወራጨው ገና ጮኬ ሳይወጣልኝ 14 14 14 እያሉ ሲጮሁ ሲስቁና ሲሳለቁ ሰማሁ አለ ይባላል። ይህ በማያገባቸው ሁሉ እየገቡ ያልበላቸውን ለሚያኩ ጣልቃ ገብ ሰዎች ምናልባት ትምህርት ይሆንላቸው ይሆን? ምን ትላላችሁ?